ተየሙም ወይም ደረቅ ውዱእ። የኢስላም ሊቃውንት ትልቅም ሆነ ትንሽ ጉዳይ ሸሪዓው ሳያነሳው ያለፈው ምንም ነገር አለመኖሩን በፊቅህ መጽሐፎች ውስጥ ለዘመናት ከትውልድ ትውልድ ሲያረጋግጡ ኑረዋል። ይህም የሙስሊሙን ሕይወት ብሩህ የሚያደርግና ያለምንም መደናገር እንዲመራ በሚያስችለው ስፋት ባለው የድንጋጌዎች ማዕቀፍ አማካኝነት ነው። ዑለማ ለዚህ መርህ ካቀረቧቸው ማስረጃዎች መካከል አንደኛው በተየሙም የሚወከል ሲሆን እሱም ውሃ ሲጠፋ ለውዱእና ለጉስል የሚያገለግል ተተኪ ነው። ተየሙም በቋንቋ መጽሐፎች የማሰብና ወደ አንድ ነገር የማምራት ትርጉም ይሰጠዋል። በሸሪዓዊው ትርጓሜው ለጠሃራ ዓላማ ፊትና እጆችን በንጹህ የመሬት ገጽ ማበስ። አላህ ሱብሓነሁ ወተዓላ እንዲህ ብሏል፣ ውሃን ባታገኙ ንጹህን የምድር ገጽ አስቡ፣ ከሱም ፊቶቻችሁንና እጆቻችሁን እበሱ ይላል። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ከኔ በፊት ለማንም ያልተሰጡ አምስት ነገሮች ተሰጥተውኛል። የአንድን ወር የጉዞ ርቀት በጠላቶች ላይ በተለቀቀ ፍርሃት ብቻ በአላህ ሱብሓነሁ ወተዓላ ታግዣለሁ። ምድሪቱ በሞላ መስገጃና ንጽህና መስጫ ተደርጋልኛለችና ሰላት በደረሰበት ማንኛውም ሰው በደረሰበት ቦታ ይስገድ አሉ። ውሃ ሲጠፋ ወይም መጠቀሙ አዳጋች ሆኖ ሲገኝ እንደ ሰላት ላሉና ጠሃራ ቅድመ ግዴታ ሸርጥ ለሆነባቸው ዒባዳዎች ተየሙም ማድረግ ግዴታ ይሆናል። ጠሃራ ሙስተሐብ ለሆነባቸው ቁርአንን መቅራት ለመሳሰሉ ጉዳዮች ደግሞ የተወደደ ይሆናል። ውሃ ሲጠፋ ተየሙም ማድረግ የተደነገገ ነው። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ውሃን ባታገኙ ንጹህን የምድር ገጽ አስቡ። አንድ ሰው ፈልጎ ካላጣ በስተቀር ውሃ ያጣ ተደርጎ ሊወሰድ አይችልም። ውሃ እያለም ቢሆን ውሃውን መጠቀም አዳጋች በሚሆንበት ጊዜ ህመምተኛ ወይም መንቀሳቀስ የተሳነውና ውዱእ ለማድረግ የሚያግዘው ረዳት የሌለው በእድሜ የገፋ በሚሆንበት ሁኔታ ተየሙም ያደርጋል። በበሽታ ምክንያት ወይም በብርድና ቅዝቃዜ ብርታት ውሃን መጠቀም ጉዳት ያስከትላል የሚል ስጋት ሲኖርም ተየሙም ይፈቀዳል። ዐምር ብን አልዓስ ከባልደረቦቻቸው ጋር ሆነው ቅዝቃዜው ስለበረታ ተየሙም ማድረጋቸውን ነቢዩ ሰለላሁ ዐለይሂ ወሰለም ተቀብለው ያጸደቁላቸው መሆኑ ተረጋግጧልና። በመጨረሻም አንድ ሙስሊም ራቅ ያለ ቦታ ላይ ከሆነና ለመጠጥ የሚያስፈልገው አነስተኛ ውሃ ብቻ ኖሮት ሌላ ውሃ ማምጣት የማይችል በሚሆንበት ጊዜ ተየሙም ለጠሃራ የውሃ ተተኪ ሆኖ ሊያገለግል ይችላል። አንድ ሰው ለተየሙም ለማድረግ ሲገደድ አፈሩ ላይ በሁለት እጆቹ አንድ ጊዜ ብቻ ይመታል። ከዚያም የተጣበቀ አፈር ካለ ለመቀነስ እጆቹ ላይ እፍ ይላል። በመቀጠል አንድ ጊዜ ፊቱን በእጆቹ ያብሳል። ከዚያም የመዳፎቹን የውጭ ክፍል፣ የቀኙን መዳፍ ጀርባ በግራው የውስጥ መዳፍ፣ ከዚያም የግራውን ጀርባ ደግሞ በቀኙ ውስጥ መዳፍ ያብሳል። ከዚህ ጋር ንያ መኖር ሸርጥ ነው። የማበሱ ሂደትም በቅደም ተከተል በፊት ተጀምሮ ሁለቱ እጆቹ የሚከተሉት መሆኑ ተፈላጊ ቅድመ ሁኔታ ነው። ማከታተል ማለትም ፊትን ካበሱ በኋላ ወዲያውኑ ምንም ነገር ጣልቃ ሳይገባ አከታትሎ እጆችን ማበስም ከሸርጦቹ አንዱ ነው። ዐማር ረዲየላሁ ዐንሁ ባስተላለፈው ሐዲት መሰረት ነቢዩ ሰለላሁ ዐለይሂ ወሰለም ሁለቱን መዳፎቻቸውን መሬት ላይ መትተው እፍ ካሉባቸው በኋላ ፊታቸውንና መዳፎቻቸውን አበሱ ብለዋል።
ተየሙም በውሃ ማግኘት፣ የአየር ከሆድ መውጣትን በመሳሰለ ውዱእ አፍራሽ ነገር መከሰት ወይም የወሲብ ህልምን የመሳሰለና ገላን መታጠብ ግዴታ የሚያደርግ ነገር ሲያጋጥም፣ እንደዚሁም በሽታና የመሳሰለ ተየሙም እንዲፈቀድ ያደረገው ችግር ሲወገድ ይበላሻል። ዑለማ በተየሙም ምዕራፍ ላይ ማሳሰቢያዎች አሏቸው። የመጀመሪያው ውሃን መጠቀም አዳጋች በሚሆንበት ጊዜ ሰላትን በተየሙም መስገድ በሽንት ወይም በአይነ ምድር እየተወጠሩ በውዱእ ከመስገድ የተሻለ ነው የሚል ነው። ሁለተኛው አፈር ወይም አቧራ ያለባቸው ካልሆነ በስተቀር በግድግዳ፣ በምንጣፍ ላይ ተየሙም ማድረግ አይፈቀድም የሚለው ነው። ተየሙም ያደረገ ሰው ተየሙሙ እስካልፈረሰ ድረስ የፈለገውን ያህል ፈርድና ሱና ሶላቶችን መስገድ እንደሚችልም አመላክቷል። በተጨማሪም ዓምር እብን አልዓስ ቅዝቃዜው ስለበረታ ተየሙም አድርገው ባልደረቦቻቸውን ማሰገዳቸውን ነቢዩ ሰለላሁ ዐለይሂ ወሰለም ሰምተው ያጸደቁላቸው በመሆኑ ውዱእ ያደረገ ሰው ተየሙም ያደረገውን ሰው ተከትሎ መስገድ እንደሚችል ጠቁመዋል። ተየሙም አድርጎ የሰገደና የሰላቱ ጊዜ ከማብቃቱ በፊት ውሃ ያገኘ ሰው ሰላቱን እንደገና እንደማይሰግድ ዑለማ አረጋግጠዋል። ከአቡ ሰዒድን አልኹድሪ ረዲየላሁ ዐንሁ በተላለፈው ሐዲት መሰረት ሁለት ሰዎች በጉዞ ላይ ሆነው ውሃ ሳይኖራቸው የሰላት ጊዜ ደረሰና ንጹሑን የምድር ገጽ አስበው ተየሙም አድርገው ሰገዱ። ከሰገዱ በኋላ ወቅቱ ሳያልፍ ውሃ ተገኘና አንዳኛቸው ውዱእ አድርጎ ሰላቱን እንደገና ሲሰግድ ሌላኛው በድጋሚ ሳይሰግድ ቀረ። ከዚያ ወደ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም መጡና የሆነውን ሁሉ ነገሯቸው። እሳቸውም ሰለላሁ ዐለይሂ ወሰለም ሰላቱን በድጋሚ ላልሰገደው ትክክለኛውን ሱና ተከትለሃል ሲሉት፣ ውዱእ አድርጎ እንደገና ለሰገደው ደግሞ ሁለት ጊዜ አጅር ታገኛለህ አሉት ብለዋል። ተየሙም አድርጎ ከመስገዱ በፊት ወይም ሰላት ውስጥ እያለ ውሃ ያገኘ ሰው ውሃውን መጠቀም ግዴታ ይሆንበታል። ነቢዩ ዐለይሂ ሰላቱ ወሰላም እንዲህ ብለዋልና፣ ንጹህ የመሬት ገጽ ለ10 ዓመታት እንኳ ውሃ ሳያገኝ ቢቀር የሙስሊሙ ንጽህና መስጫ ነው። ካገኘ ግን ቆዳውን ያስነካው ውሃ መጠቀሙም መልካም ነውና ብለዋል። ከመስገጃ ወቅቱ በማዘግየት ሙስሊሙን ከሰላት የሚያስተጓጉለው ምንም ነገር አይኖርም። ውሃ ቢያጣ ወይም መጠቀሙ አዳጋች ሲሆንበት ተየሙም ያደርጋል። ተየሙም ቢያጣም ያለ ጠሃራ ወቅቱን ይሰግዳል። እንደገና የመስገድ ግዴታ አይኖርበትም። ይህም ውሃም ሆነ አፈር ያጣ በመባል ይታወቃል።